ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። የዓለማችን ታላቅ ችግር ምንድን ነው የሚል እህታችን አያን ሄርሲ አሊ ከእስልምና ወጥታ በ atheism ብዙ እንትን ያተረፈችና ብዙ መጽሐፎችን በአማዞን ለምሳሌ Infidel፣ ቃፊር ወይም ቃፊር ብለው ሙስሊሞች እንደሚጠሯት Infidel በሚል መጽሐፏ በጣም ብዙ ሰው 5 star ያለው መጽሐፍ፣ Prey የ immigrant ኦች ምግብ የሆኑት እስላም እየመጣ በአውሮፓ የሴቶችን መብት የሰዎችን መብት እንደሚያጠፋ፣ Why Islam Needs Reformation፣ Heretic ሚል፣ heretic ማለት መናፍቅ ማለት ነው። ምክንያቱም መጀመሪያ መናፍቅ ነበረች፣ መናፍቅ ሳትሆን ነው። Nomad እረኞች፣ አያን ሄርሲ አሊ Infidel፣ The Caged Virgin አያን ሄርሲ አሊ፣ The Biography of አያን ሄርሲ አሊ የእሷ መጽሐፎች ናቸው እና በጣም መጽሐፎችን በመጻፍ atheist ኡን ዓለም ይዛ የነበረች፣ አሁን ግን ከዛ ወጥታ ወደ ክርስቶስ መጥታ በክርስቶስ የዘላለም ነፃነቷን ተከናንባ በክርስቶስ ያገኘችውን ለለንደን ሕዝብ፣ ለዓለም ሕዝብ፣ ለንደን ላይ ለተሰበሰበው ትነግረዋለች። እስቲ እንስማ።
Europe, Christianity remains, despite decades of secularization, the crucial operating system
በአውሮፓ ምንም እንኳ በተለያየ ችግር ቢደርስበትና ጥቃት ቢደርስበትም ለብዙ ዘመናት ክርስትና አሁንም እግር እንደሰደደ ስር እንደሰደደ ይገኛል።
of society. Without it, the apps don't work.
ያለሱ ህዝቡ መኖር አይችልም ነው የምትለው። አሁን በቃ ዋናው መሰረቱ ክርስትና ነው ለአውሮፓ የሚያስፈልገው አሁንም ቢሆን።
Christianity is the operating system of Europe. Without the operating system, the apps don't work.
እንግዲህ Christianity operating system ነው ወይም ደግሞ ልክ Window አለ አይደል? Window operating system አለው። Window ኮምፒውተሩ አለ። ኮምፒውተሩ ምንድን ነው? እቃው ነው። እቃው በቃ ብረት ነው፣ ብረታ ብረቱ ነው። ነገር ግን እዛ ያለ operating system አይሰራም። ያለ operating system። ስለዚህ በዛ ነው ቅድም ስተረጉመው ለየት ያደረኩት ለዛ ነው። ዋና ሀሳቡን ነው የተረጎምኩት እና የክርስትና operating ክርስትና ለአውሮፓ operating system ነው። ክርስትና ከሌለው ባዶ ኮምፒውተር ነው፣ ባዶ እንትን የሌለው፣ ምንም እንትን application የሌለው፣ ምንም ነገር የሌለው ባዶ ቆርቆሮ ነው ነው።
Europe declared war on its own operating system. And now
እና ዶክተር ዴቪድ ውድ የሚለው ምንድን ነው? የእሷንን ትንተና እየሰጠ ነው። Europe ያለ operating system ነው ያለው። አሁን እየጠፋ ባዶ ቆርቆሮ ሆኖ ምንም የማይጠቅም ሆኗል። Gay፣ lesbian ይሄን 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 እያረገ ሰው ወንዱ ወንድነቱ ሴት ሴትነቱ የጠፋበት በ Europe በአሜሪካ ክርስትናን ስለገፋ ነው ነው።
the leaders can't figure out why everything else stopped working.
ለምንድን ነው እነዚህ መሪዎችም ምን እንደሆነ ምን ችግር እንዳጋጠማቸው ስራው ይሄ operating system ኡ ወይም ደግሞ run የሚያደርገው የሚሰራው በምን ምክንያት እንደቆመ ሊያውቁት አልቻሉም። አይናቸውን ጨፍነው ነው የሚመሩት።
When I came to Europe in 1992,
በ1992 ወደ አውሮፓ ስመጣ
fleeing a forced marriage that was part of a failed clan system,
በጎሳ ተመርጬ ጋብቻ ተሰጥቼ የነበረውን ያንንን አምልጬ አልፈልግም ብዬ ስመጣ
this was the type of nation state that I found. Wealthy, peaceful,
ወደዚህ መጥቼ በአውሮፓ እንደመጣው ሰላማዊ፣ ሀብታም፣
stable, and optimistic.
ተስፋ ያለውና የማይናወጥ ህዝብ ነው ያገኘሁት ያኔ ስመጣ 1992 እንደ ኤሮፓ ዘመን አቆጣጠር።
But still rooted in the Calvinist and Catholic traditions.
ይህም ቢሆን የካልቪንና ይህን ያደረገው ምንድን ነው? በካልቪንና በካቶሊክ tradition ልክ በመጽሐፍ ቅዱስ ጥናት በነ ማርቲን ሉተር በነዛ tradition በነዛ ስርዓት ተመስርቶ ቁሞ ስለነበረ ነው። የክርስትና እምነት ስለነበረው ነው። ያንን ግን የሚያፈርስ አሁን ማን መጣ? እስልምና መጥቷል። እስልምና መጥቶ ነው። ስለዚህ ምንድን ነው ወደፊት የማይናወጥ ቁሞ የሚኖር ለህዝቡ፣ ለማህበረሰቡ፣ ለሁሉም ጠቃሚ የሆነው ክርስትና ነው። ክርስትና ግደል አይልም፣ አጥፋ አይልም፣ ደምስስ አይልም። ይልቅስ ጠላትህን ውደድ፣ ተከባበር፣ ሌላውን አክብረህ ኑር ነው የሚለው። ስለዚህ የእሷም ደግሞ ይሄ ነው የተማረችው። አሁን የተረዳችው ያወቀችው በመጽሐፍ ቅዱስ ያገኘችው ብርሃን የሆናት ክርስትና በክርስቶስ የተመሰረተ እውነተኛ ለሰው ልጆች ሰላም፣ ለሰው ልጆች ለማንኛውም አብሮ ለሚኖሩ ሁሉ ሰላምና ብልጽግና ደስታ የሚሰጥ ሃይማኖት በምድር ላይ በሰማይም የዘላለም ሕይወትን የሚሰጥ እንደሆነ አስረግጣ ትናገራለች። ይህ በጣም የሚገርም ነው። እግዚአብሔር እህታችን ይባርካት። ትናንትና ወደ ክርስቶስ መጣ፣ ዛሬ በዓለም አደባባይ ላይ ወጥታ ይህንን ማወጇ ይህንን መናገሯ በድፍረት በልበ ሙሉነት የክርስቶስን አዳኝነት መናገሯ እጅግ በጣም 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 ደስ የሚል ነው። ስለዚህ ጸልዩላት፣ እንጸልይላት። እግዚአብሔር ይባርካት፣ ይርዳት፣ ባርኳት። ገናም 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 ብዙ ነገር በእሷ ይሰራል። አዎ ጠላት ነበረች። አሁን ግን መናፍቅ አይደለችም፣ የክርስቶስ ወታደር ናት። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለአምላካችን ለአባታችን ለጠባቂያችን ለዘላለም ንጉሳችን ለእግዚአብሔር ይሁን። ይሄ ፕሮግራም ይቀጥላል። ከእስልምና ውጡ፣ ወደ ኢየሱስ ኑ ነው የምንለው።